Hello፣ ከእንደገና ተመልሰናል። ኤደን ተስፋዬ ነኝ ከብራይት ስልጠና ማዕከል። In Bright Training Center የተለያዩ ትምህርቶችን እንሰጣለን። ዛሬ ባለፈ ከጀመርነው ቀጣይ እንግሊዝኛ አብረን የምንማረው ይሆናል ማለት ነው። For today ይዘን የመጣነው is about noun and subjective pronoun. Noun and subjective pronoun. So noun ምንድን ነው? በአማርኛ ስም ማለት ነው። ስም የምን ስም? የሰው ስም፣ የቦታ ስም፣ የሀገር ስም፣ የእቃ ስም፣ የእንስሳት ስም፣ ማንኛውም መጠሪያ የሆነ ነገር noun, we call it noun, noun እንለዋለን። So ለምሳሌ ኤደን አንድ noun ነው። Chair noun፣ dog noun። Dog ማለት ውሻ noun ስም ነው አይደለ? ማንኛውም የምንጠራበት ነገር እቃ ሊሆን ይችላል፣ እንስሳት ሊሆን ይችላል። እንዳልኳችሁ ሀገር ኢትዮጵያ noun ነው። ማንኛውም ነገር መጠሪያ የሆነ ነገር በጠቅላላ noun እንለዋለን። ሌላኛው subjective pronoun ነው። ሌላ ደግሞ የምናየው subjective pronoun። Subjective pronoun ማለት ምን ማለት ነው? So subjective አለን፣ ከዛ pronoun አለን። Like noun ኦችን አሁን ለምሳሌ እኔ ኤደን ከሆንኩኝ እሷ ብሎ ለመጥራት እኔ አለ ስም ያለ ኤደን፣ ግን እሷ፣ እሱ፣ እነሱ ትክክለኛ ስማቸውን ሳንጠራ ስንቀር አለ አይደለ? ያኔ የምንጠቀመው subjective pronoun ኦችን ነው። Which ለምሳሌ I እኔ ሊሆን ይችላል። He እሱ፣ ስሙን አልጠራንም፣ እንትን አላለም፣ እሱ ብቻ ነው ያለው። የትኛው ሰው እንደሆነ ለማወቅ ገና ዞረን ማየት አለብን ማለት ነው። እንደዛ ሲሆን subjective pronoun እንለዋለን። She እሷ፣ she እሷ፣ he እሱ፣ they እነሱ፣ they እነሱ፣ we፣ we፣ we እኛ ምን ማለት ነው? እኔና አንድ ሰው we ይሆናል ማለት ነው። ከዛ የመጨረሻው ደግሞ ምን አለ? You, you። አሁን በምንድን ነው የምንለያቸው የሚለውን እኔ I ስንል እጃችን ወዴት ነው? ወደ ራሳችን ነው የሚሆነው አይደለ? ስለ ራሳችን ማንኛውም ነገር ለማውራት ስንፈልግ ሁል ጊዜ ስማችንን መጠቀም አይጠበቅብንም። በዛ ላይ ደግሞ አሁን ከሰው ጋር ስናወራ እኔ መብላት እወዳለሁ ለማለት ስማችንን እየጠራን አንልም አይደለም? That's why subjective pronoun ኦችን የምንጠቀመው። Subjective pronoun ኦች የሚጠቅሙት ስሙን ደጋግሞ ላለመጥራት በእነሱ ፋንታ የምንጠቀማቸው subjective pronoun ኦች ይባላሉ ማለት ነው። So today mainly focus የምናደርገው እንዴት ሲሆን ነው የትኛው subjective pronoun ለየትኛው ስም ይሆናል ወይም የትኛው መጠሪያ ለየትኛው ይሆናል የሚለውን ነው የምናየው ማለት ነው። ለምሳሌ if I say ሳራ likes to eat፣ ሳራ likes to eat፣ ሳራ መብላት ትወዳለች። ሳራ መብላት ትወዳለች ከሆነ ከዛ ስለ እሷ ተጨማሪ ነገር መናገር ፈለግን እንበል። ሳራ likes to eat and also she likes to cook, she likes to cook። አሁን ምንድን ነው ያደረግኩት? ሳራን ደግሜ ያልጠራኋትም። Already ስለ ሳራ እያወራን እንደሆነ እናውቃለን። መብላት እንደምትወድ አይተናል። አሁን መስራትም እንደምትወድ ልናይ ነው። በጣም ጥሩ ሴት ናት። So ሳራን ተጠቀምን። ከታች ግን ስንጠቀም አሁንም ሳራ አንልም፣ she ነው የምንለው። She likes to cook። ሳራ likes to eat, she also likes to cook። መስራትም ትወዳለች ይሆናል ማለት ነው። So አስሬ ስም መጥራት እንዳያስፈልገን ስንል subjective pronoun ኦችን እንጠቀማለን ማለት ነው። ሌላኛው more እያንዳንዱን detail እንግባ ከተባለ አጠቃላይ ወደ ሰባት pronoun ኦች አሉን ማለት ነው። የመጀመሪያው I እኔ፣ እንዳልኳችሁ ስለ ራሳችን መናገር ስንፈልግ I ባለፈው አይተናል። I am, I am እኔ ነኝ፣ እኔ ነኝ እያልን ለማውራት ስንፈልግ I እንጠቀማለን። ሁለተኛ he፣ he እሱ ደግሞ ለወንድ ነው የሚሆነው፣ ለወንድ ነው። እሱ ለማለት ስንፈልግ ስለኛ አይደለም፣ እሱ እያልን ስናወራ ስለሆነ ስለሌላ ሰው ሊሆን ይችላል። እሱ እኮ እንደዚህ አይነት ሰው አይደለም። He እዛ ያለ ሰው ማለት ነው። እዚህም ሊሆን ይችላል፣ አጠገባችን ላይኖር ይችላል። ስለ አንድ ሰው ስናወራ ራቅ ስላለ ግን ስለ ወንድ he እንላለን። He፣ he ማለት እሱ ለወንድ like ትልቅ እድሜም ትንሽ እድሜም ላለ ወንድ he ብለን ነው የምንጠራው ማለት ነው። ከዛ በመቀጠል ደግሞ she አለን።
She ማለት he ላይ s ስንጨምር ሴት ይሆናል ማለት ነው። She እሱ የነበረው እሷ፣ she እሷ፣ እሷ እኮ she is እንደዚህ። ለምሳሌ she is beautiful። Beautiful ማለት ቆንጆ ማለት ነው። She is beautiful። He is smart። He is smart። Smart ማለት ጎበዝ ማለት ነው። She is beautiful። እሷ ቆንጆ ናት። She is beautiful። So እሱ፣ እሷ ለማለት he, she እንጠቀማለን ማለት ነው። ሌላኛው it ነው። It, IT, it። It የምንጠቀመው ደግሞ ለእቃ፣ ለሀገር እና ደግሞ ለእንስሳት it እንጠቀማለን። ለምሳሌ the dog ውሻ ቢኖረን the dog is cute፣ the dog is cute፣ it is cute፣ it is cute። ለእንስሳቶች it ነው የምንጠቀመው። He, she ምናምን አይባልም። ለእንስሳ it ነው የሚባለው። IT ነው የምንሰጠው። ሰዎች ጋር ገና አልደረሱም። IT ነው የምንላቸው። እንዲሁም ደግሞ ለእቃ ለምሳሌ ወንበሩ ተሰብሯል ለማለት the chair is broken። ግን ደግሞ ወንበር ማለት ካልተጠቀምን እያሳየን it is broken, it is broken, it is broken። It ማለት ማንኛውም እቃ ምናምን ለማሳየት የምንጠቀመው ይሆናል ማለት ነው። ከዛ በመቀጠል you። You ማለት አንተ፣ አንቺ፣ እናንተ። ይህን ደግሞ የምንጠቀመው already የምናወራው ሰው ፊት ለፊታችን ላይ ነው ያለው ማለት ነው። እንደዚህ ነው። You አንተ፣ you አንቺ፣ you እናንተ። ለሶስቱም እንደዚህ ብለን ፊት ለፊታችን ካለ ሰው ጋር የምናወራው ሲሆን ምን ይሆናል? You እንላለን ማለት ነው። You እንጠቀማለን። ለምሳሌ you are smart፣ you are smart፣ አንተ እኮ ጎበዝ ነህ በጣም። You are smart ይሆናል ማለት ነው። አንተ ጎበዝ ነህ። You are smart፣ አንተ ጎበዝ ነህ። You are beautiful፣ ይሄ ደግሞ ለሴት ሊሆን ይችላል። You are beautiful፣ አንቺ ቆንጆ ነሽ። You are beautiful። You የምትለዋ ቃል ከዛ በፊት የሆነ ነገር መኖር አለበት ለወንድ፣ ለሴት ወይም ለብዙ ሰዎች መሆኑን ለማወቅ። ያው እናንተም ለማለት you እንጠቀማለን። የቃል እጥረት አጋጥሟቸው ሊሆን ይችላል። You ለሶስቱም ነው የተጠቀሙት። ያው እንደ ኢትዮጵያ አልከፋፈሉትም ገና። So በመቀጠል we። We እኛ፣ በ French yes ማለት ነው። By the way በእንግሊዝኛ we ማለት እኛ ማለት ነው። እኛ ማነን? እኛ እኔና የሆነ ሰው፣ አንድ ሰው ሊሆን ይችላል፣ ሁለት ሰው ሊሆን ይችላል። እኛ ለማለት ስንፈልግ we፣ we are፣ we are ብለን ማውራት እንችላለን። እኛ we are students፣ we are students። We are ማለት እኔና የሆነ ሰው፣ me and someone። We are እኔና የሆነ ሰው፣ እኛ። Alex and me, we ልንል እንችላለን። ለምሳሌ አሌክስ ካለ or Alex and I፣ Alex and I ወይም Alex and me ካለን እኔና አሌክስ እያልኳችሁ ነው። ሁለተኛው ላይ ስለ እኔና ስለ አሌክስ ማውራት ስፈልግ we, we, we እያልኩ ነው የሚቀጥለው ማለት ነው። እኛ ማለት ነው። በመቀጠል they። They ደግሞ እኛ ስንገለል ሌሎች ሰዎች ማለት ነው። እኛ የለንም አሁን። They እነሱ። They are going to school። They are going to school። እነሱ ወደ ትምህርት ቤት እየሄዱ ነው። እኔን ጥለው ማለት ነው። I የለም። They እነሱ። So in this way subjective pronoun ኦችን አስሬ ስሞችን ከመጥራት ይልቅ እንደዚህ ስም እየሰጠናቸው እሱ፣ he, she, it እያልን ስለ እነሱ ብዙ ነገር ማውራት እንጀምራለን ማለት ነው። So ይህንን ይመስላል። እንደ question ለምሳሌ my brother studies፣ my brother studies ብል አሁን my brother የሚለው subjective pronoun ኑ ማን ይሆናል? He ይሆናል። My brother የኔ ወንድም እሱ ማለት ነው። He ይሆናል። Food is good፣ የመጨረሻ food is good፣ ምግብ ጥሩ ነው ማለት ነው። እውነት ነው። Food is good። Food የምትለው እቃ ናት አይደለም? ስለዚህ it መጠቀም እንችል። Food is good, it is also delicious፣ it is also delicious። Delicious ማለት የሚጣፍጥ ማለት ነው። So በዚህ way ስሞችን አስሬ ደጋግመን ከመጥራት አንተ፣ አንቺ ለማለት subjective pronoun ኦችን የምንጠቀም ይሆናል። ከዚህ በመቀጠልም በሚኖሩን ክፍለ ጊዜዎች ብዙ ከዚህ በላይ የምንማር ይሆናል። ለዛሬ ይህንን ይዘን የመጣነው። እስካሁን አብራችሁን ስለነበራችሁ እናመሰግናለን። Thank you.